ክብርሽ ገነነ በዓለም፣ ቃል ኪዳን አለ ዘላለም። ደምቀሽ አበራሽ በወንጌሉ፣ ቅድስት አርሴማ ይልሻል ሁሉ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የክብርሽ ገነነ ሚዲያ ተከታታዮች ቤተሰቦች እንደምናችሁ፣ እንደምንቆያችሁ፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንግዲህ ዛሬም ወደ እናንተ መጥተናል። የተለያዩ መርሃ ግብሮችን ወደ እናንተ መጥተናል። እንግዲህ ክብርሽ ገነነ ሚዲያ የተለያዩ መንፈሳዊ መርሃ ግብሮችን ለእናንተ ሲያቀርብ፣ ለእናንተ ሲያደርስ ይታወቃል። ዛሬ እንግዲህ ከእማሆይ ጋር ሆነን፣ እማሆይን እንግዲህ ብዙ ጊዜ በክብርሽ ገነነ ሚዲያ ቀርበዋሉ፣ ይታወቃሉ። በቋንቋዬነሽ ሚዲያም ቀርበዋሉ፣ የሚታወቁ እናት ናቸው። ከእሳቸው ጋር ሆነን አንድ ሀሳብ አስበን ያን ሀሳብ እናንተ አቅርበን እናንተ ደግሞ ሰምታችሁ የራሳችሁን መልስ እንድትሰጡን እንግዲህ አንድ ሀሳብ ይዘን መጥተንላችኋል። ሀሳቡ ምንድን ነው? ክብርሽ ገነነ ሚዲያችን እንግዲህ ያው የተለያዩ መንፈሳዊ መርሃ ግብሮችን ለእናንተ ቢያቀርብም የአንዳንድ ነገር እጥረቶች እጃችንን ይዞናል። የማቴሪያል እጥረት ሚዲያን የፈለግንበት እና ትልቅ ሚዲያ አድርገን እንዳናሳድግ የተለያዩ ማቴሪያሎች ያጥሩናል። ያ ማቴሪያል ምንድን ነው? አሁን ከእማሆይ ጋር ሆነን ብዙ ስራዎችን ልንሰራ አስበናል። ገጠር ቤተክርስቲያናትን እየሄድን የተዘጉ ቤተክርስቲያናትን ማስከፈት፣ ምንም ረዳት ወገን ያጡትን ቤተክርስቲያናትን፣ የተለያዩ የቤተክርስቲያን ንዋየ ቅዱሳትን ገዝተንም አቅርበን ለገጠር ቤተክርስቲያን እንዲረዱ ማድረግ፣ ለእናንተ ደግሞ ቤተክርስቲያናት ገጠር ቤተክርስቲያን ያሉትን ችግሮችን ለእናንተ አቅርበን እናንተ አይታችሁ ቤተክርስቲያናትን እንድትረዱና የበረከት ስራዎችን ከእኛ ጋር እንድትሰሩ፣ ቤተክርስቲያናትን መስራት፣ የተለያዩ መንፈሳዊ መርሃ ግብሮችን፣ ጉባኤዎችን ገጠር ላይ ምንም አይነት የእግዚአብሔር ቃል የማይነገርባቸው፣ በእግዚአብሔር ወንጌል የማይሰብኩባቸው ቦታዎች ላይ እየሄድን የተለያዩ መንፈሳዊ መርሃ ግብሮችን እየዘረጋን ምዕመን እንድንማር ማድረግ፣ እንዲሁም ደግሞ በየገዳሙ ተቸግረው በሕመም ምክንያት ወድቀው ተጎሳቅሎ የሚገኙትን በበሶ የአንዳንድ ነገር እጥረት የስኳር የበሶ እንኳን የሌላችሁን ሰዎችን ለእናንተ እንደዚህ አቅርበን እናንተ ደግሞ አይታችሁ ያን ችግር በየገዳማቱ በየጸበሉ ወድቆ ያሉትን ልጆች ምዕመን እንድትረዱ ለማድረግ እና የተለያዩ ትላልቅ ስራዎችን ለመስራት በቻናላችን አስበናል ከእማሆይ ጋር። ያን ነገር ደግሞ ለመስራት ደግሞ እኛ የማቴሪያል ችግር አለብን። እማሆይም እንግዲህ ገዳም ነው የሚኖሩት፣ እኔም ደግሞ ተማሪ ነኝ። ያው ዘማሪ ብሆንም ተማሪ ነኝ። ራሴን ችዬ ብቻዬን ነው የምንቀሳቀሰው፣ የሚረዳኝም ወገንም ምናምን የለኝም። በአዲስ አበባ ኑሮ በቤት ኪራይ፣ የትምህርት ቤት የተከፈለ ምናምን ብዙ ችግሮች አሉና በጣም በብዙ ነገር ውስጥ በብዙ ውጣ ውረድ ውስጥ አልፌ ነው ትምህርት የምማረው። እና ግን እኛ ሚዲያችንን ትልቅ ሚዲያ ለማድረግ ዛሬ ትላልቅ ሚዲያ ዛሬ እንደምናያቸው ትላልቅ ሚዲያዎች ለማድረግ አንዳንድ ማቴሪያሎች እጥረት አለን። ያ ማቴሪያል እጥረት ደግሞ ምንድን ነው? አንደኛው እንደው እግዚአብሔር የፈቀደላችሁ ሰዎች ካሜራ ብትተባበሩን፣ አንድ ላፕቶፕ ደግሞ የቀረጽነውን ነገር edit የምናደርግበት እና ደግሞ አንድ ስማርትፎን፣ እነዚህ ሶስት ነገሮች ብትተባበሩን በእውነት በተለየ እና እጅግ ሰፋ ባለ ስራዎች ይዘን ለእናንተ እንደምንመጣ በእግዚአብሔር ስም በእውነት እንደዛ ነው ያሰብነው። እና እስቲ ከእኔ በተጨማሪ ደግሞ እማሆይ በደንብ አድርጎ ያሉትን ችግሮች፣ የኔንም ችግር ያውቃሉ፣ የኔንም ኑሮ እድገቴን፣ የአንዳንድ ነገሬን ብዙ ዓመት ገዳም አሳልፌያለሁ። እሳቸው ያሉበት ገዳም ቦንጋ አርሴማ ችግሬን ብዙ ያውቃሉ እማሆይ ከኔ በላይ እና እሳቸው እስቲ ይናገራሉ። ከእሳቸው አንደበት ደግሞ እንስማ ያሉትን ነገሮች ማለት ነው።
እግዚአብሔር ያክብርልን። እሺ፣ ወንድማችን ዘማሪ ሀብቴ አብሮ አደግ ጓደኛዬ ነው። አብሮ አደግ ነው እና ከሚካኤል ከጮጬ ሚካኤል ጀምሮ ያሳደገው ቅዱስ ሚካኤል ነው። እና በገዳም ስኖር ደግሞ እኔ በነበርኩበት በቅድስት አርሴማ በቦንጋ ቅድስት አርሴማ ገዳም ውስጥ ከብዙ አይነት ህመሞች ተፈውሷል። የእሷ ፍቃድ ሆኖ እናታችን ቅድስት አርሴማ ፈውሳው ከብዙ አይነት ህመም ፈውሳው ጭንቅላቱን ሁሉ አይምሮውን ሁሉ ያመው ነበር። ከዚህ ሁሉ ፈውሳው መዝሙር እንዲዘምር የእሷ ፍቃድ ሆኖ እናታችን ቅድስት አርሴማ ይህንን መዝሙር እንዲዘምር የእሷ ፍቃድ ነው። የእሷ ፍቃድ አድናው ዘማሪ እንዲሆን የፈቀደችለት። ተጨማሪ የዓለማዊ ትምህርቱንም ይማራል እና አብሮ አደግ ወንድሜ ነው። አብረን ነው የተማርነው በዓለማዊ ትምህርትም በቤተ ክርስቲያንም አንድ ቤተ ክርስቲያን ላይ ነው አብረን ያደግነው እና አንድ ደብር ላይ ነው አብረን ያደግነው። ሁለታችንን የሚያሳደገን ቅዱስ ሚካኤል ነው እና ይህ ልጅ ያለ አንድ ቤተሰብ ማንም ሰው ሳይረዳው በገዳም ውስጥ ሲቀመጥም ጠያቂ ሳይኖረው ነው እዚህ የደረሰው፣ አሁንም እዚህ ድረስ ማለት ነው። እንግዲህ በእግዚአብሔር ጥበቃ ነው። አዲስ አበባን የሚያክል ሀገር ላይ ተቀምጦ የቤት ኪራይ አሁን እንዳለ ወንድማችን ብዙ ነገሮች እንደው አንዳንዴ ራሱን እኔ ጋር ሲደውልልኝ ከኛ ከወጪያችን ላይ ነው አንስቼ አንዳንዴም አልፎ በቃ እየፈራም ሲደውልልኝ የቤት ኪራይ ሲበዛበት አንዳንዴ አልፎ ሲደውልልኝ ከኛም ከቀለባችን ላይ አንስተን የምልክበት ጊዜ አለ። እውነት እግዚአብሔር በሚያውቀው ማለት ነው። እና እናታችን ቅድስት አርሴማ ምረዋለች፣ ፈውሰዋለች፣ normal አድርገው ይኸው ባለሙያውም እየተጨናነቀ እየተቸገረም ቢሆን ጾሙንም እያደረ አንድ ቀን እየበላ አንድ ቀን እያደረም ቢሆን ትምህርቱም ላይም ነው። በዚህም አገልግሎቱ ደግሞ ዘማሪም ነው፣ ድምፃዊ ነው። ስለ እውነት ስለ ቅድስት አርሴማ፣ ስለ መምህሯ ስለ ቅድስት አርሴማ፣ ስለ ቱቲ ሚካኤል በቦንጋ ላይ ባለው አድባራት ገዳማት ላይ ያለው መዝሙር ሲዘምር በጣም ድምፃዊ ነው። ብዙ ፈላጊ ያለው ልጅ ነው። ግን የአቅም ማነስ የአቅም ጉዳይ ነው እስካሁን ድረስ ያለው ማለት ነው። እና አንድም ብትረዱትም ከመድኃኒዓለም በረከት ታገኛለች። የልጅን ቦታ ለሚያስያዝ አንድን ሰው ከሰው ምንም እንደማይገኝ ነው። ከስላሴ ግን በረከት አለው። አንድን ሰው ቦታ የሚያስያዝ ትልቅ በረከት አለው እና ስለ እውነት ወንድሞቻችን ብናያቸው ግማሽ ጠጪ ሲጋራ ሳቢዎች ናቸው። ግማሾች እንደዚህ ደግሞ ሃይማኖታቸውን የካዱ በወጣት እድሜ ማለት ነው። ስንቶች ወንድሞቻችን ወደ ምንፍቅና ሕይወት የገቡ ናቸው። እና ይሄ ልጅ ግን እየተቸገረም ሆኖ መድኃኒዓለም ከሱ ጋር ነው። ቅዱስ ሚካኤል ከሱ ጋር ነው። እመቤታችን ከሱ ጋር ነች። እናቴ ቅድስት አርሴማም ደግሞ ከጎኑ ነች ያለችው። እና አሁን ይኸው ትምህርቱ ማጠናቀቂያው የሚመረቅበት ሰዓት ላይ ነው ያለው። ወንድማችን ሀብቴ መች ላይ ነው የምትመረቀው ምርቃት?
እኔ ሐምሌ ወይ ነሐሴ ላይ፣ ሰኔ ላይ exit exam ወስዳለሁ። ሐምሌ ወይ ነሐሴ እመረቃለሁ።
እና ሐምሌና ነሐሴ ላይ ወንድማችን ይመረቃል። ይህ ልጅ ሲመረቅ ብዙ ነገር ያስፈልገዋል። እውነት አህዛቦች ሙስሊሞች እርስ በርሳቸው ይረዳዳሉ። እኛም ክርስቲያኖች ደግሞ ብንረዳዳ ደግሞ ከስላሴ ነው በረከት የሚገኝ እንጂ ከሰው ዘንድ እናገኛለን ብለን ምንም አንጠብቅም። እና ይሄ ልጅን ደግሞ መስመር ማስያዝ ከኛ ነው የሚጠበቀው። እንግዲህ በወጣት እድሜ ያለ ልጅ ነው። በእናታችን ቅድስት አርሴማ የጮጬ ቅዱስ ሚካኤል ደግሞ ብዙ ነገር ያደረገለት ነው፣ ብዙ ህይወቱ እና የዛሬ እሱ ጓደኞች በዚህ ምድር ላይ የሉም። ዛሬ ግን እመቤታችን ቅዱስ ሚካኤል ለዚህ አብቅቶት እናታችን ቅድስት አርሴማ ደግሞ ሙሉ ጤናውን ሰጥታው እንዲዘምርም እንዲማርም አድርገዋለች። እና አሁን ደግሞ አቅማችሁ እግዚአብሔር በፈቀደላችሁ ያክል ብታዩት ደስ ይለኛል። እውነት ሁሉ ጊዜ ከእግዚአብሔር ደጅ የማይጠፋ ልጅ ነው። ሁልጊዜ በአቅሙ እውነት ቢኖረው ምን ያህል ያደርጋል ብዬ ነው የማስበው። ለእውነት ሚካኤል ያሳደገው መልአክ በአቅሙ ራሱ ዘማሪያን ይዞ ይሄዳል። እንደሱ እንደራሱ አይነት ዘማሪያን ጨምሮ ይዛል። ሰባኪያን ይዞ ይሄድና ጥምቀትንና እንደዚህ ደግሞ ጥምቀትና ሆሳዕናን እንደዚህ ትላልቅ በዓላትን ሰኔ ሚካኤልን፣ ህዳር ሚካኤልን አገልጋይ ይዞ እየሄደ ያሳደገው ሚካኤል ቅዱስ ሚካኤል ሳይጥለው በአቅሙ እያስተባበረ ሰባኪያንን ዘማሪያንን ይዞ አገልግሎ ተገልግሎ ይመጣል። እና ይሄ ወንድማችን ዛሬ መስመር ብናስይዘው ከመድኃኒዓለም በረከት እናገኛለን፣ ከእመቤታችን እንዲሁም በረከት እናገኛለን፣ ከእናታችን ከቅድስት አርሴማ ከቅዱስ ሚካኤልም በረከት እናገኛለን። እና
ለሚዲያችን ለማሳደግ
ይሄን ደግሞ ሚዲያ ለማሳደግ ይሄን ሚዲያ ለመርዳት ምንም አይነት material የለም።
እና ይህንን ደግሞ ብትረዱት ብትረዱን እኔም ቀጣይ ከሱ ጋር ደግሞ የተዘጉ አብያተ ክርስቲያኖችን አልባሳት ያጡ፣ ምንጣፍ ያጡ፣ መቀደሻ ዕጣን ዘቢብ ያጡ፣ የካህን ደሞዝ መክፈያ ያጡ ቤተክርስቲያን ስንት ቤተክርስቲያን ተዘግተው ነው ያሉት። በዚህ በጅማ ክልልም በየትኛውም ክልልም ቢሆን እየተዟዟርን ለመስራት ለመርዳት ካሜራ ያስፈልገናል።
እንዲሁም አንድ ላፕቶፕ፣ editing የምንሰራበትን
አንድ ላፕቶፕ፣ editing የምንሰራበትን ደግሞ
እንደ ማቴሪያሎች የምታግዙን ሰዎች እግዚአብሔር
የምታግዙ ሰዎች ካላችሁ፣ እግዚአብሔር የፈቀደላችሁ አንዱን አንዱ ቢረዳ፣ አንዱን አንዱ ቢረዳ እናንተም በረከት ታገኙበታላችሁ፣ ቤተክርስቲያንም በረከት ያገኙበታል። ሌላ ስራ አይደለም፣ ቤተክርስቲያን መርዳት ነው ስራችን። እና ይሄ ወንድሜ አብሮን ያደገ፣ አብሮን በቤተክርስቲያን እዚህ ድረስ የደረሰ ድምፃዊ ዘማሪ ሀብቴ ነው የሚባለው። የቅድስት አርሴማን መዝሙር የለቀቀው ብትሰሙት በጣም ብትሰሙት ብትሉ አይሰለቻችሁ። እና እነዚህን ልጆች ትልቅ ቦታ ላይ ብናስቀምጣቸው ነገ ደግሞ ለቤተ ክርስቲያን ዓይን ናቸው። ለቤተ ክርስቲያን ዓይን ናቸው። ትላንት እንደውም ጠርቼው ራሱ ና አይነ ዲያች ና ብላለሁና ና ቅረጽልኝ ብዬ በሰፊው መጥቶ በአቅሙ በሚቻለው በያዘው ሞባይል ነው ቀረጻ ያደረገው። እና ይህን ነገር የሚገለገልበት የምንገለገልበትን ነገር እናንተ ካሟላችሁልን እኛ ደግሞ በአቅማችን ያለውን ስራ ደግሞ እንሰራለን። እና አንድም ቤተክርስቲያን የተዘጋውን ቤተክርስቲያን ለማስከፈት፣ ካህናት ደሞዝ ያጣውን ካህናት ደሞዝ እንዲከፈል፣ ሰባኪያን የሌለበት ቦታ ላይ ሰባኪያን እንዲሄድ፣ ዘማሪያን የሌለበት ቦታ ላይ ዘማሪ እንዲሄድ፣ ህዝበ ክርስቲያን ከቤቱ የማይወጣ ከሆነ ህዝበ ክርስቲያን ሄዶ ቤተክርስቲያን እንዲያስቀድስ፣ ቃለ እግዚአብሔር እንዲሰማ፣ ቅዳሴውንም ስብከተ ወንጌሉንም መዝሙሩንም እንዲሰማ ይሄ ነገር ለማድረግ ደግሞ አቅማችን በጣም ያነሰ ነው። አቅሙም ያነሰ ነው። የወንድማችን ገና ተማሪ ነው ወንድማችን። ይህንን ነገር ከስላሴ በረከት ታገኙበታላችሁ። ብትረዱት ደስ ይለኛል። እኔም ከጎኑ ነኝ ያለሁት ከሱ ጋር እየተመካከርን ቤተክርስቲያን ስራ ነው። አሁንም በዚሁም ባጣንም በሞባይልም እየቀረጽን ብዙ ስራ እየሰራን ነው። አሁንም ቢሆን ማለት ነው። የበለጠ ደግሞ እንዲያምር ይህን ነገሮችን ስለፈለግን በዚህ ብትረዱን ደስ ይለኛል። ብዙም ባላበዛም እመቤቴ ከእናንተ ጋር ትሁን። ቸሩ መድኃኔዓለም ከእናንተ ይሁን። ቅዱስ ሚካኤል ያሳደገን ቅዱስ ሚካኤል ከእናንተ ጋር ይሁን። እናመሰግናለን። እግዚአብሔር አክብርልን። እግዚአብሔር ይስጥልን።
እንግዲህ ውድ የክብርሽ ገነነ ሚዲያ ቤተሰቦች የእማሆይን እንግዲህ ታውቋቸዋላችሁ ብዬ ነው። ብዙ ጊዜ በእኔ ዩቱብ ላይ ገብታችሁ ወደ ላይ ብትፈልጉም ብዙ ጊዜ ከካንሰር በሽታ እንደዳኑ መስክሯል። ሰሞኑን ደግሞ ዝክር ነበራቸው። የዝክሩ ፕሮግራምም ዩቱብ ላይ ይጫናል። ከእሳቸው ጋር ብዙ ስራዎችን ወደፊትም እንሰራለን። እማሆይ እንግዲህ መልካም ደግ እናት ናቸው። ድንገት የማታውቋቸው ይሄን ቪዲዮ ብቻ ያያችሁ ሰዎች እማሆይን የእሳቸውን ታሪክም ከላይ ታገኙታላችሁ በእኔ ሚዲያ ላይ። እና እንግዲህ የእኔ ህይወት ታሪክ በእርግጥ እኔ ቢጀምር በጣም ሰፊ ነው እና እሱም በሌላ ጊዜ ይዤ እመጣዋለሁ። ለዛሬ ግን ያስፈለገንን የሚያስፈልገንን ነገር ሰፊ ስራዎችን ለመስራት የሚያስፈልጉንን ማቴሪያሎች እንድትረዱን በእግዚአብሔር ስም እናሳስባለን። ስለነበረን ቆይታ እግዚአብሔር ስሙ የተመሰገነ ይሁን። መልካም።
ክብርሽ ገነነ በዓለም፣ ቃል ኪዳን አለ ዘላለም፣ ደምቀሽ አበራሽ በወንጌሉ ቅድስት አርሴማ ይልሻል ሁሉ።
ክብርሽ ገነነ በዓለም፣ ቃል ኪዳን አለ ዘላለም፣ ደምቀሽ አበራሽ በወንጌል ቅድስት አርሴማ ይልሻል ሁሉ።
ለቃሉ ተገዝተሽ ለጌታ ታምነሻል፣ በአደባባዩ ላይ ምስክር ሆነሻል። በጽኑ ተጋድሎሽ ቃል ኪዳን ተሰጠሽ፣ አንገት አያስደፋም እናቴ ጸሎትሽ። ይህንን ታላቅ ጸጋ ይህንን ታላቅ ክብር ሰማዕቷ አርሴማ ተሰጠሽ ከእግዚአብሔር። ከእናት ከአባት በላይ ምታስብልኝ፣ ስጨነቅ ስከፋ የምትራራልኝ፣ አንተስ ልዩ ነህ ወዳጄ፣ አንተስ ልዩ ነህ እግዚአብሔር። ከፍ በልልኝ ተመስገንልኝ በሰማይ በምድር። ከገረገራው ስር ከደጅሽ ቆሜያለሁ፣ ድንግል ሆይ አስምረኝ እማጸንሻለሁ። እናቴ አንቺ ነሽ ሌላ እናት የለኝ፣ ማርያም አለው በይኝ ቃሌን አድምጪኝ። ከገረገራው ስር ከደጅሽ ቆሜያለሁ፣ ድንግል ሆይ አስምረኝ እማጸንሻለሁ። እናቴ አንቺ ነሽ ሌላ እናት የለኝ፣ ማርያም አለው በይኝ ቃሌን አድምጪኝ። ብዙ ጊዜ አስቆጠርኩኝ በህመሜ ከታሰርኩኝ፣ መብቴ ነሽ አዛኝቱ የህመሜ መድኃኒቱ። ከደጅሽ መጥቼ ወድቄ አልቅሼ ወደ ቤቴ ልሂድ ድኜ ተፈውሼ። ከደጅሽ መጥቼ ወድቄ አልቅሼ ወደ ቤቴ ልሂድ ድኜ ተፈውሼ።